ሰላም የዳጉ ቤተሰቦች፣ እንደምን ከረማችሁ? የዳጉ የእንግዳ ሰዓታችን ላይ እንገኛለን። ዳጉ በለውጥ ሮትራክት ክለብ እየተዘጋጀ የሚቀርብላችሁ ዝግጅት ነው። የተለያዩ ወጣትነትን፣ ጤናን፣ ማህበራዊ ርዕሰ ጉዳዮችን ከተለያዩ ባለሙያዎች ጋር የምንዳስስበት ዝግጅት ነው። የዳጉ ቤተሰብ ለመሆን ሮትራክት ክለብ ኦፍ ለውጥ የሚለውን የዩቲዩብ ቻናላችንን ይቀላቀሉ። በተጨማሪም የዳጉ የቴሌግራም ቻናልን በመቀላቀል ዘወትር አርብ ምሽት ከ3 ሰዓት እስከ 4 ሰዓት ከተለያዩ ወጣት ተጽዕኖ ፈጣሪ ከሆኑ ባለሙያዎች ጋር የምናደርገውን ቆይታ ይታደሙ። ለዛሬ ቀረጻችን ይህንን ውብ ያማረ ሆቴላቸውን የሰጡንን ሞዛይክ ሆቴልን እናመሰግናለን። በዛሬው የእንግዳ ሰዓታችን ስለ አእምሮ ጤና ልናነሳ ወደድን። ፕሮግራሙን በመምራት አብሬያችሁ የምቆየው ቃል ኪዳን ኃይሉ ነኝ። የዛሬ ስለ አእምሮ ጤና ርዕሰ ጉዳያችንን አብሬያት የምቆየው እንግዳችን ደግሞ ሮትራክተር፣ በ psychiatry profession የመጀመሪያ ዲግሪ ያላት፣ ትሮፒካል ኮሌጅ ውስጥ መምህርትና ዶት ኢትዮጵያ ውስጥ በአሰልጣኝነት ትሰራለች። ሮትራክተር እምነት ምነምረክ። እምነት፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቃልዬ።
ዛሬ ስለ አእምሮ ጤና እናወራለን። ያው የአእምሮ ጤናን ስናወራ በጣም ብዙ ግልጽ ያልሆኑና ያልተስተካከሉ አመለካከቶች አሉ። አንቺ ደግሞ ከማስተማር ካለሽ ልምድ፣ ስልጠና ላይ ካዳበርሽው እና ደግሞ በሕክምናው ዘርፍ ላይ ካደረግሽው ቆይታ ግልጽ ያልሆኑትን ነገሮች ከአንቺ ጋር በግልጽ እያደረግን እንቆያለን ብዬ አስባለሁ። ቀጥታ የአእምሮ ጤና ምንነትን ከማውራታችን በፊት ግን የአእምሮ ጤና ስንል አእምሮን እናነሳለን። ስለዚህ ለተመልካቾቻችን ይበልጥ ግልጽ እንዲሆንላቸው አእምሮ ምንድን ነው? አንጎል ምንድን ነው? ልዩነታቸው ምንድን ነው? በጣም ብዙዎቻችን አእምሮና አንጎል አንድ አይነት ነገሮች ይመስሉናል፣ ወይም ደግሞ አንዱን በሌላው እየቀየርን የምንጠቀማቸው ነገሮች ናቸው። ስለዚህ አእምሮ ምንድን ነው? አንጎል ምንድን ነው? እና ልዩነታቸው ምን ይመስላል?
እሺ፣ በጣም አሪፍ ጥያቄ ነው። ብዙ ጊዜ ስናድግም ሁላችንም በአሁኑ ሰዓትም majority ሰው የሚጠቀመው ነው። በጣም interchangeably አንዱን እንደ አንዱ የምንጠቀመው ቃል ሆኗል። ግን የአእምሮና የአንጎልን ልዩነት ስናይ የኮምፒውተር hardware እና የሶፍትዌር ልዩነት ማለት ነው አይደለም? ሁለቱም ለአንድ ነገር ነው የምናውላቸው፣ ግን ጥቅማቸው ወይም ደግሞ ስራቸው፣ ስሪታቸው የተለያየ ነው ማለት ነው። አእምሮ ጋር ስንመጣ አእምሮ ማለት ሶፍትዌር ማለት ነው። So እራሳችን ጋር ስናመጣው የምናስብበት፣ የምናገናዝብበት አይደለም? ነገሮችን አይተን ይሄ ይሄ ነው ብለን የምናስብበትን ክፍል ምን እንለዋለን? አእምሮ እንለዋለን ማለት ነው። አንጎል ጋር ደግሞ ስንመጣ ውጫዊ physical የሆነውን አካል አንጎል እንለዋለን ማለት ነው። ጭንቅላታችን ቢከፈት ቀጥታ የምናገኘው አካል ምን ይሆናል? አንጎል ይሆናል ማለት ነው።
ስለዚህ አንጎል የምንለው ልክ እጅ እግር እንደምንለው አንድ የአካል ክፍላችን ነው ማለት እንችላለን።
እንደ የአካል ክፍል ነው።
መልካም። እሺ፣ ያው ስለ አእምሮ ጤና ስናወራ በጣም ብዙ ጊዜ የአእምሮ ጤናን ምንነትን ሳይሆን ቀድመን አእምሯችን ውስጥ የሚመጣው የአእምሮ ጤና እክሎች ናቸው። መታመማችን፣ መጨነቃችን፣ መረበሻችንን ቀድመን እናነሳዋለን። ግን የአእምሮ ጤና ምን ማለት ነው የሚለውን ደግሞ ስናይ የአእምሮ ጤና የሚለው ቃል ላይ ሀሳብ አለ፣ ስሜት አለ፣ ባህሪ አለ። ብዙ ጊዜ የማናነሳቸው ደግሞ ንቃተ ህሊና ወይም consciousness የምንለው፣ አረዳድ ወይም perception የምንለው፣ ትኩረት መስጠት ወይም attention ወይም concentration የምንላቸው ነገሮች ሁሉ እዚህ ውስጥ ይጠቃለላሉ። ምን ማለት ናቸው? እያንዳንዱን ነጥለን እንመልከትና ጠቅለል አድርገን ደግሞ የአእምሮ ጤና ምንነትን እንመለከታለን።
እሺ፣ አሁን ሀሳብ ጋር ስንመጣ ሀሳብ ማለት ነገሮችን የምናመዛዝንበት part ማለት ነው። Information እናገኛለን አይደለም? በዙሪያችን ካለው ነገር information እንሰበስባለን። እኛ ከሚሰማን ነገር information እንሰበስባለን። ያንን የሰበሰብነውን የምናመዛዝንበት፣ ልክ ነው ልክ አይደለም ብለን የምንገመግምበት፣ ከዛ በኋላ ደግሞ በምናባችን ምስል እንስላለን አይደለም? እሱን ሁሉ የምንስልበት ምን እንለዋለን? ሀሳብ እንለዋለን ማለት ነው። ሌላኛው ስሜት ነበር ያነሳነው። ስሜት ደግሞ ስንል ይህንን ካገናዘብነው ከመረመርነው እኛ ደግሞ የሚሰማን አለ አይደለ? ውጫዊው ሰው የማያየው እኛ አይተን የምናገኘውን ምን እንለዋለን? ስሜት እንለዋለን ማለት ነው። ከዛ ምን ይመጣል? ባህሪ ያለው ይመጣል ማለት ነው። ባህሪ ጋር ደግሞ ስንሄድ የተሰማን ስሜት አለ፣ ሰው አያየውም ብለናል። አሁን እኔ ስደሰት ደስተኛነቴን በምንድን ነው የምናየው? በባህሪ አይደለም? እንደዛ ነው።
ከዛ ንዴትን፣ ደስታን፣ excited መሆንን ምን እንለዋለን? ስሜት ስንለው ወደ ውጭ የምናሳየው ሰው አይቶ የሚረዳውን ደግሞ ምን እንለዋለን? ባህሪ ይሆናል ማለት ነው።
ይበልጥ ግልጽ እንዲሆን በምሳሌ ብናየው፣ ለምሳሌ የኔና ያንቺን የውይይት ሰዓታችን ተመልካቾቻችን እየተከታተሉት ይገኛሉ። ለዛ ነገር ምን ተሰማችሁ? ከውይይታችን ምን ተሰማችሁ? ደስታ ተሰምቶኛል፣ ደብሮኛል፣ ውይይታቸው አላስደሰተኝም ከሆነ ያንን ስሜት እንለዋለን። ውይይታችን ላይ ደግሞ ሀሳቦችን እያነሱ ከተወያዩ የአእምሮ ጤና እንደዚህ ነው፣ እኔ ጋር ያለው ጤና የምጠብቅበት መንገድ ይሄ ነው የሚለውን ደግሞ ካብላሉት እሱን ሀሳብ እንለዋለን። ለምሳሌ share ካደረጉ፣ follow ካደረጉ ወይም subscribe ካደረጉ ደግሞ ያንን ደግሞ እንደ ባህሪ እናየዋለን።
በጣም አሪፍ።
መልካም። ስለዚህ ቀድመን ወደ አነሳነው ርዕሰ ጉዳይ እንመለስ። የአእምሮ ጤናን ስናነሳ እንዳልነው ንቃተ ህሊናን አንስተናል፣ አረዳድን፣ ትኩረት መስጠትን አንስተናል። ምን ማለት ናቸው እነሱስ?
በጣም ብዙዎቻችን ማወቅ የምንፈልገው ሀሳብ ነው ብዬ አስባለሁ። አሁን ንቃተ ህሊና የምንለው consciousness የምንለው ማለት ነው። Consciousness ጋር ስንመጣ ውስጣችን ለሚሰማን ስሜት፣ በዙሪያችን ላሉ ነገሮች ያለን ምንድነው awareness የምንለው ወይም ደግሞ መገንዘብ መቻላችን ማለት ነው። ያንን consciousness እንለዋለን። አሁን እኔና አንቺ እያወራን ነው አይደለ? ስናወራ ምን እያደረኩ ነው? በዙሪያ ያሉትን ነገሮች አያለሁ፣ ከአንቺ ጋር እያወራሁ ነው፣ እየተፈጠረ ያለውን ነገር ምን እያደረኩ ነው? እያገናዘብኩ ነው። ከዛ ግን ደግሞ consciousness ምን አይደለም፣ በውጭ ያለው ብቻ ደግሞ አይደለም፣ ውስጣችንም ደግሞ ውስጣችን ለሚፈጠሩት ነገሮችን ምንድነው conscious መሆን አለብን። ያ ማለት ደግሞ ምን እያሰብኩ ነው፣ ምን እየተሰማኝ ነው፣ መንገድ ላይ ስንመጣ ብዙ ነገር አይተን ነው አይደል የመጣነው። ስለዛ ነገር ምን አለ የሚለውም ደግሞ ምን እያደረግን ነው፣ እያሰብን ነው የምንሄደው። በወሬያችን መሀል ወደዛም ደግሞ ሄድ ማለቱ ይኖራል ማለት ነው። እዛ ዙሪያችንንም ውስጣችንንም ያለውን ነገር ማገናዘብን consciousness እንለዋለን፣ ንቃተ ህሊና እንለዋለን ማለት ነው። ከዛ ቀጥሎ ያነሳነው ምን ነበረ? Attention ወይም ደግሞ ትኩረት የምንለው ነው። ትኩረት ጋራ ስንመጣ ማገናዘብ የሚለውን አንስተናል። Consciousness ጋር ወይም ደግሞ ንቃተ ህሊና ጋራ ስንመጣ ትኩረት ሲሆን እያወራን ነው። ለምን ያክል ጊዜ እኔና አንቺ እያወራን ወይም እየተወያየን ሀሳቤ በሌላ ነገር ሳይረበሽ ምን ያክል አንቺ ጋር መቆየት ይችላል የሚለው ምን ይሆናል? ትኩረቴ ይሆናል ማለት ነው። ብዙ ነገር በዙሪያችን እየሆነ ነው፣ ግን ለምን ያክል ጊዜ አንቺ ጋራ ሀሳቤን በሌላው ነገር distract ሳልሆን ሳልረበሽ አቆያለሁኝ የሚለው ትኩረት ይሆናል ማለት ነው። መጨረሻ ላይ ደግሞ ያነሳናት perception የምንለው ወይም ደግሞ አረዳድ የምንለው ነው ማለት ነው። አረዳድ ጋር ስንመጣ አረዳድ በጣም ሰፊ ነው። ባጭሩ ግን በሁለት መልኩ እናየዋለን። አረዳድ አንደኛው ካለን ነገር ተነስተን የምንረዳው ይሆናል አይደለ? እኛ የራሳችን ምን አለን? እውቀት አለን። ስለኖርን ምን ይኖራል? አንድ ነገር ከማግኘታችን በፊት የራሳችን የሆነ እውቀት አለን። አሁን ለምሳሌ በምሳሌ ባስረዳሽ አንቺ ጋራ ከመምጣቴ በፊት ቃል ኪዳን እኮ ቁጡ ሰው ነች፣ ከሰው ጋር ስታወራ ቶሎ መልስ ካልተመለሰላት ደስ አይላትም የሚባል ነገር ሰምቼ ብመጣ አንቺ አሁን እየጠየቅሽኝ በመሀል የሆነ ነገር ቆየብሽና ድምፅሽ ትንሽ ከፍ ካለብኝ እንዴ እዚህ ጋር እኮ ድምጿ ከፍ ያለው ቁጡ ስለሆነች ነው እላለሁ። አረዳዴ ስላንቺ ያለኝ አረዳድ ከምን የተነሳው ማለት ነው? ከነበረኝ ከሰማሁት እውቀት ነው ማለት ነው። አዎ። ሌላኛው ግን ንጹህ ሆነን ምንም ነገር ስለዛ ሳይኖረን እውቀቱ ሳይኖረን የምንረዳው አረዳድ በቃ ቃል ኪዳን ነች ልናወራ ነው ብዬ መጥቼ ብናወራ ድምፅሽ ከፍ ሲል እዚህ ጋራ እንድታጠነክር የፈለገችው ሀሳብ አለ አይ ወይ ዝም ብላ ነው ብዬ ልረዳሽ እችላለሁ።
ከራስሽ ምልከታ
ከራሴ ምልከታ ይሆናል ማለት ነው የምረዳሽ። ለዛ የመጀመሪያውን top down እንለዋለን፣ ካለን እውቀት ተነስተን የምንመጣበት ማለት ነው። መጨረሻ ላይ ደግሞ ያነሳነውን ከራሴ መረዳት ተነስቼ የምገነዘበውን ደግሞ ምን እንለዋለን? Bottom up እንለዋለን ማለት ነው።
ስለዚህ አረዳድ ወይም perception የምንለው በሌላ ቋንቋ ወይም በሌላ አረዳድ ስንገልጸው የስሜት ሕዋሳቶቻችን የሚያመጧቸው መረጃዎች ይኖራሉ። ለነዛ መረጃዎች የምንሰጠው ምላሽ ነው ማለት እንችላለን። ለምሳሌ ተመልክተን የምንሰጠው ምላሽ፣ ድምፅ ሰምተን ወይ አሽትተን ወይ ቀምሰን ያ ነገር ይጣፍጣል፣ ያ ነገር ቆንጆ ነው፣ ያ ነገር ጥሩ ሽታ አለው፣ ጥሩ ምልከታ አለው የምንላቸው ምላሾችም perception ናቸው ልንለው እንችላለን። መልካም። እስቲ አያይዥና እነዚህ ነገሮች ሲጠናከሩ ደግሞ የአእምሮ ጤናን ይሰጡናል። የአእምሮ ጤና ምን ማለት ነው?
አሁን ያነሳናቸው በሙሉ ምን ውስጥ ይገባሉ? የአእምሮ ጤና ውስጥ የሚገቡ ነገሮች ናቸው አይደለ? ለዛ እነዚህ ነገሮች አብረው ሰርተው ለእኛ ጥሩ information የሚሰጡ ከሆነ የአእምሮ ጤና እንለዋለን። አሁን ለምሳሌ stress ያጋጥማል። ሰው እስከሆነን ድረስ ህይወታችን ላይ እክል ያጋጥመናል አይደል? ያ ነገር ሲያጋጥመን እንዴት ነው የምንረዳው አይደለ? እንዴት ነው handle የምናደርገው? ከዛ ባህሪያችን ላይ ለውጥ ያመጣሉ። ምን አይነት ነው ለውጥ ነው የሚያመጣው? አሉታዊ ነው አዎንታዊ ነው? እነዚህ ሁሉ አገናዝበን ወደ ጥሩ የሚወስደን ከሆነ የአእምሮ ጤና እንለዋለን ማለት ነው። እነዚህ አንድ ላይ ነው የአእምሮ ጤናን የሚሰጡ ማለት ነው።
በጣም ቆንጆ። እስቲ አጠር ያለች ረፍት ደግሞ ወስደን እንመለስና ስንመለስ የአእምሮ ጤናን ሊያውኩ ሊረብሹ የሚችሉ አሉታዊም አዎንታዊም ነገሮች ምንድን ናቸው የሚለውን እንመለከታለን። ስለዚህ አጠር ያለች ረፍት ወስደን እንመለስ። ከረፍት ቆይታችን ተመልሰናል። ከሮትራክተር እምነት እምነበለት ጋር ስለ አእምሮ ጤና እየተወያየን ነው። እሺ እምነት፣ ስለ አእምሮ ጤና ምንነት አወራን። የአእምሮ ጤናችንን ሊጎዱ የሚችሉ ነገሮች ወይም ደግሞ ከዕለት ተዕለት ውጣ ውረዶቻችን ከምናሳልፈው ነገር በመልካምም በመጥፎ ውሏችን ይከሸናልና እነዛ ነገሮች ላይ ምን አይነት ነገሮች የአእምሮ ጤናችንን ተጽዕኖ ሊያሳድሩበት ይችላሉ? እሱ ላይ ደግሞ እናውራ።
እሺ፣ በጣም ሰፊ ሀሳብ ነው። እንደየሰው የአእምሮ ጤናችን የሚረበሽበት ነገር ይለያያል። ግን ዋና ዋና የምንላቸውን ማንሳት አስፈላጊ ነው ብዬ አስባለሁ። ከልጅነታችን ስንጀምር ከልጅነታችን trauma አለ አይደለ? የሚያጋጥመን አደጋዎች አሉ። Physical አደጋ ሊሆን ይችላል፣ ሰው ማጣት ሊሆን ይችላል። በልጅነታችን አይደለ? ስንቀጣበት የነበረው መንገድ ሊሆን ይችላል። እነዚህ አሉ። ሌላኛው ደግሞ affection ማግኘት አለ አይደለ? ፍቅር የሚሰጠን መንገድ አለ። ለምሳሌ አንድ ልጅ የትምህርት ቤት ሁሉ ነገር ተሟልቶለት ቦርሳው፣ ደብተሩ፣ አሪፍ ትምህርት ቤት ተምሮ ምግብ በደንብ በልቶ ሁሉ ነገር physically ስናስበው ሁሉ ነገር ተሟልቶለት ግን ልጁ ማግኘት የፈለገውን affection ባለማግኘቱ ወይም ደግሞ ፍቅር የምንለው መታቀፍ፣ መያዝ፣ ከእናት ጋር ቁጭ ብሎ ማውራት፣ ከአባት ጋር ቁጭ ብሎ ማውራት የሚሉትን quality time የምንላቸው አሉ አይደል? እነሱን አለማግኘቱ አንድ affect ሊያደርገው የሚችለው ነገር ሊሆን ይችላል ማለት ነው። ከዛ በኋላ ስንመጣ ሰው ማጣት ሊሆን ይችላል አይደለ? አንዳንዴ በሞት ሰው ይለየናል። ሌላኛው ደግሞ አልፈልጋችሁም ልንባልም ደግሞ እንችላለን። ግን ጉዳቱ ምንድነው? ያው ነው የሚሆነው ማለት ነው። Mentally ወይም ደግሞ አእምሮ ጤናችንን affect የሚያደርግ ነገር ይሆናል። ሌላኛው ጭንቀት ነው። ጭንቀት፣ የስራ ጭንቀት አለ። ስራ በጣም መብዛት ሊሆን ይችላል፣ ስራ አለማግኘት ሊሆን ይችላል። ይሄኛው አለ። ጓደኛ አለመኖር፣ በዙሪያችን አለመኖር ሊሆን ይችላል። የምናዋራው ሰው አለመኖር ሊሆን ይችላል። Physical stress ኦች፣ ይሄ ህመም የምንለው ለረጅም ጊዜ የምንታመመው ህመሞች፣ ኩላሊት፣ ልብ ህመም፣ ረጅም ጊዜ chronic የምንላቸው physical illness ኦች ራሱ ወደ mental illness ምን አላቸው? Stigma አላቸው። ሰው ላይ ጫና ሆንኩ የሚለው ነገር አለ። ይሄ ሁሉ ምን ያደርጋል? Mentally affect ሊያደርገን ይችላል ማለት ነው። ሌላኛው ፋይናንስ ነው። ብዙ ጊዜ into consideration እንደውም ብዙ አናስገባም፣ ግን ፋይናንስም ምን አለው? Mentally ሊያስጨንቀን የሚችል ነገር ነው። ለዛ እሱም ይነሳል ማለት ነው።
በጣም ጥሩ። እነዚህን ነገሮች ደግሞ ያው ወደ አእምሮ ጤና እክል ሊመሩ ይችላሉ። በግልጽ እንድናወራበት የአእምሮ ጤና እክል ስንል ምን ማለታችን ነው? ወይም ምን አይነት ነገሮች ናቸው የአእምሮ ጤና እክል ልንላቸው የምንችለው?
እሱም ሀሳብ ሰፋ ያለ ነው። የአእምሮ ጤና እክል ስንል ቅድም አንስተናል አይደለ? ስሜት፣ ሀሳብ፣ ባህሪ፣ ንቃተ ህሊና ብለን ያነሳናቸዋል። እነሱን በጥሩ መልኩ forward የሚሰሩ ከሆነ ወይም ደግሞ function እያደረጉ ከሆነ ምንድነው ብለናል? Mental health የምንለው ይሆናል። እነዛን ግን function እያደረጉ ወይም ደግሞ dysfunction የምንለው አለ አይደለም? እንደዛ በሚሆንበት ሰዓት mental ወይም ደግሞ የአእምሮ ጤና እክል እንለዋለን ማለት ነው። Stress ን handle አለማድረግ መቻል፣ ሰው ልጅ እስከሆነ ድረስ stress ያጋጥማል። የእሱን handle የምናደርግበት መንገድም አንዱ እሱን አለመቻል አንዱ የምናየው ነገር ነው። Thought ኣችን፣ ሀሳባችን፣ ነገሮችን የምናመዛዝንበት መንገድ፣ perception ኣችን፣ እይታችን ስንል ቅድም የበለጠ አትኩረን ያወራነው የእኛን አረዳድ ብቻ ነው አይደለም። Perception ግን ሌላ ምን አለው፣ ውጭ ያለውንም ነገር understand ማድረግ አለው ብለናል። So እዛ ውስጥ የምናየውን ነገር በምናየው መልኩ አለመረዳት ወይም ደግሞ ቀጥታ ያንን ነገር አለመረዳትም ምን ሊሆን ይችላል? የአእምሮ ጤና እክል ሊሆን ይችላል ማለት ነው።
ምን አይነት ምልክቶችን ሊያሳዩ ይችላሉ? ምክንያቱም አሁን ካነሳናቸው ነገሮች ብንነሳ አካባቢያዊ ምክንያቶች ይኖሩታል፣ አስተዳደግ ላይ ያሉ ምክንያቶች ይኖሩታል፣ እለት ተዕለት ውጣ ውረዶቻችን ላይ የምናሳልፋቸው የተለያዩ ነገሮች የሚያመጧቸው ምክንያቶች ይኖሯቸዋል እና እነዚህ ነገሮች ሁሉ ደግሞ የሚያሳዩቸው ምልክቶች አሉ። እነዛ ምልክቶች ምንድን ናቸው?
እሱም ሰፋ ይላል፣ አበዛሁት። ይሄንን ግን ሰፊ ነው። የአእምሮ ጤና ስንል በጣም ሰፋ ያለ topic ነው እና ግን mainly የምናያቸው ወይም ደግሞ ዋና ዋና ብለን የምናያቸው አሉ፣ ወይም ደግሞ ይሄ ሁሉም ጋር በተጓዳኝ የሚገኙ የምንላቸው አሉ። ከምግብ መነሳት እንችላለን። የምግብ ፍላጎት ማጣት፣ ምግብ መብላት አለመፈለግ ሊሆን ይችላል። በተቃራኒው ደግሞ ከተለመደው የአበላል ሁኔታችን በጣም መብላት ሊሆን ይችላል። ምግብ ማማር፣ ሁልጊዜ መብላት መፈለግ ሊሆን ይችላል። ሌላኛው እንቅልፍ ነው። እንቅልፍም እንደዛው ነው። ይህንን የምናስተያየው መጀመሪያ ከነበርንበት ነው አይደለ? ዝም ብለን አይደለም። መጀመሪያ ከነበረበት ሰው በጣም የሚተኛ፣ excessive በሚታይ ደረጃ በጣም የሚተኛ ከሆነ ወይም ደግሞ እንቅልፍ ማጣት ካለ፣ እንቅልፍ መተኛት ካልቻለ፣ ሌሊት የሚነቃ ከሆነ፣ ጠዋት ላይ ደግሞ ከለመደው በጣም ቀድሞ የሚነሳ ከሆነ እነዚህ ሊሆኑ ይችላሉ። ሌላኛው ለረጅም ጊዜ የሚቆይ የድብርት ስሜት ሊሆን ይችላል። ድብርት ስንል በጣም አቅልለነዋል። በቀላሉ የሚባል ይሆናል። I am depressed ምናምን እያለን በቀላሉ የምንጠቀማቸው ቃላቶች ሆኗል። ግን ድብርት እንደምናስበው ቀለል አድርገን የምናወራው topic አይደለም። ለረጅም ጊዜ የሚቆይ የድብርት ስሜት ካለ፣ ድሮ በጣም ደስ ብሎን የምንሰራቸው የነበሩ ነገሮች፣ interested ሆነን የምንሰራቸው የነበሩ ነገሮች ፍላጎት የምናጣ ከሆነ፣ ጭንቀት ካለ፣ በጣም excessive የሆነ ስለ አንድ ነገር ብቻ አይደለም። አንዳንዴ logical ነው አይደለ ጭንቀት። ለምሳሌ እየተማረ ያለ ልጅ ስለ ፈተናው መጨነቁ normal ጤናማም ነው አይደለ?
ጤናማም ነው።
ሳልጨነቅ በቃ እሰራለሁ ቢል ልክ ላይሆን ይችላል፣ ላያመጣ ይችላል።
ውጤት ላያመጣ
እዛ ግን excessive የሆነ ስለ ብዙ ነገሮች እንደሚባለው ground በሌለው መልኩ በጣም የምንጨነቅ ከሆነ አንደኛው ምልክት ሊሆን ይችላል። ሌላኛው ደግሞ የ perception ያለው ነው። የምናያቸውን ነገሮች በምናየው መልኩ አለመረዳት ሌላኛው ምልክት ሊሆን ይችላል። Social isolation የምንለው ሌላኛው አለ። ከሰው ጋር መገናኘት አለመፈለግ፣ ለብቻ ለመሆን መፈለግ። Teenage ኦች ላይ ብዙ ጊዜ በቃ መኝታ ቤት ነው መሆን የሚፈልጉት ሊሆን ይችላል።
ራሳቸውን ማግለል ወይም
አዎ፣ ከቤተሰብ ጋር መሆን አለመፈለግ፣ ትምህርት ቤት መሄድ አለመፈለግ፣ እነዚህ ነገሮች የምናያቸው ምልክቶች ናቸው።
እነዚህ ብቻም አይደሉም ይመስለኛል አይደለ?
በጣም ሰፊ
በጣም ብዙ ምልክቶች ይኖራሉ። እንደየአእምሮ ጤና ህመሙ አይነት ደግሞ የሚጨመሩ የተለያዩ ሌሎች ምልክቶችም ይኖራሉ።
በጣም በቀላሉ ይነሳል። I'm depressed ብለን እናወራለን ምናምን፣ ግን እንዲህ ቀሎ እንደምናወራው አይደለም። ከዛ በኋላ interest ማጣት አለው፣ socialize ማድረግ አለመፈለግ አለ። የመጀመሪያው ድባቴ የምንለው።
የአእምሮ ጤና እክልን ስናነሳ ብዙ ሰዎች ግራ ይጋባሉ። ታዲያ እንዴት ነው ከዚህ አእምሮ እክል ራሳችንን የምንከላከለው?
Stress coping mechanism ኣችን እንዴት ነው? አንድ የሚያስደነግጥ ነገር፣ ያላሰብነው ነገር ሲያጋጥመን ምንድን ነው የምናደርገው የሚሉትን ነገሮች ማሰብ አለብን።